ይስጥልኝ ቻናሌ ቤተሰቦች፣ እንዴት ናችሁ? ሰላማችሁ ይብዛ። ሁሉ ሰላም፣ ሁሉ አማን ነው። እንዴት ናችሁልኝ? ቲጂ ቲዩብ ቲጂ የገጠሯ ነኝ። በያላችሁበት ሰላማችሁ ብዝት ይበል፣ ሀገራችንንም ሰላም ያደርግልን ብያለሁ። ዛሬ የሚገርም ስራ ደግሞ ይዤላችሁ መጥቻለሁ። የአሳ አሰራር ማለት ነው። እዚህ ጋር እንደምታዩት አዘገጃጅቼላችኋለሁ ግብአቶቹን ማለት ነው። ያው እንግዲህ ነጭ ሽንኩርት፣ ዝንጅብል እንደምታዩት ወደ ምንትኑ እየጨመርኩት ነው። ሎሚ ልጬ ማለት ነው። እንዲሁም ደግሞ ቀይ ሽንኩርት አድርጌ እንዲሁም ፍልፍል ይሄ ብታቃጥሏ ሚጥሚጣ አድርጌ ወደ ማሽኑ እየጨመርኩት ነው በምታዩት መልኩ። እና እዩት፣ ቆንጆ የሆነ አሰራር ነው ይዤላችሁ የመጣው። እዚህ ጋር የምታዩት እርድ ነው። እዚህ ጋር ሁሉንም የባህራት አይነቶች አዘጋጅቻችሁ። በነገራችን ላይ ባህራት ማንኛውም ይሆናል፣ ምንም ችግር የለም ማለት እኔ ቤት ያለውን ነው። የማንኛውም መጠቀም ትችላላችሁ ማለት ነው። እዚህ ጋር እርድ እያደረኩ ነው። እንዲሁም እዚህ ጋር የምታዩት ያው እያንዳንዱን አሳያችኋለሁ በዚህ አይነት መልኩ ማለት ነው። ያው በተወሰነ የተወሰነ አድርገን አሁን እዚህ ጋር ማሳያችሁ ማለት ነው። መጀመሪያ ያው የእንትኑን አሰራር ነው ማለት ነው። የቻናሌ ቤተሰቦች፣ አሳውን ለመስራት የሚያስፈልጉት ቅመማ ቅመሞች ማለት ነው። የቻናሌ ቤተሰቦች እና ያው እንደምታዩት በእንደዚህ አይነት መልኩ እያሳየኋችሁ ነው። እያንዳንዱን ግብአት ቅመማ ቅመሞችን ሁሉንም ማለት ነው። ምክንያቱም በደንብ በጣም ቀላል ግን ደግሞ በጣም የሚገርም ማለት ነው። ያው እዚህ ጋር ውሃ በመጠኑ ልክ እንደ ሊጥ ማለት በጣም መቅጠንም የለበትም፣ በጣም መወፈርም የለበትም፣ እንደ ሶስ ማለት ነው። እንደዚህ በማሽን ያው ትፈጩታላችሁ። በማሽን አዘገጃጅታችሁ ሁሉንም ትፈጩታላችሁ ማለት ነው። ልክ ያው ድቅቅ እስኪል ድረስ ትፈጩታላችሁ። ጨዋችሁንም ሁሉንም ማንኛውንም አድርጋችሁ ማለት ነው የምትፈጩት። ጨው ያው እየቀመሳችሁ፣ ምክንያቱም አሳ ላይ ጨው በምንም ተአምር ማነስ የለበትም። ጨውና ሎሚ በጣም ወሳኝ ነገር ነው። እውነት ለመናገር ወይም ለማካበድ ሳይሆን እኔ አሳ በጣም ነው የሚወዱት። እኔ ስሰራ አሳ ብዙ ጊዜ እኛ ቤት ሁሌ በሳምንት ሁለቴ ይሰራል። ያው አጋጣሚ የሆነ እንደዚህ ለመቅረጽ ስለማይመቸኝ ነው እንጂ በደንብ ቀላል በሆነ መንገድ ሁላችሁ ልትሰሩት የምትችሉት። እርዱም በእንደዚህ አይነት መልክ ሁሉም ነጭ ሽንኩርት ራሱ በጣም ወሳኝ፣ ዝንጅብል በጣም ወሳኙ ግብአት ነው ማለት ነው። እና ባህራቶችም ያው ለጣዕም እንትን ነው። እዚህ ጋር ያው ጨው አስቀምሰው አነስ ስላለብኝ ነው የጨመርኩበት እና እያያችሁ ማለት ነው ማስተካከልና መጨመር ትችላላችሁ። ያው እንደ ቤታችሁ ግን ወሳኙ የሚገቡትን ግብአት ነው። ካያችሁ ሌላውን ነገር እንደ ቤት እንደ ሙያው ይባላል። እና በእንደዚህ አይነት መልክ ማዘጋጀት ትችላላችሁ። እዚህ ጋር ደግሞ ያው አሳውን በእንደዚህ አይነት መልክ አጥቤ አስተካክዬ ሳህን ላይ አድርጌዋለሁ። ይኸው የምታዩት የሚገርሙ አሳ ናቸው። እንግዲህ አሳ በነገራችን ላይ በደንብ ከተሰራ ቆንጆ ምግብ ነው። እኔ ግርም ይለኛል። በፊት ላይ አንዳንዴ ሽታ ምናምን ሲኖረው አልወደውም ነበር፣ ግን አሁን ላይ ሽታ አሰራር ነው ለካ ብዬ ያመንኩበት ማለት ነው። እና ያው ከልምድም በሂደት ነገሮች እንትን ያሉና አሳ በጣም ቆንጆ ነው። በጣም ቆንጆ ለሰው ልጅ ወሳኝ ምግብ ከሚባሉት ማለት ነው። ያው በእንደዚህ አይነት መልክ አጽድቼ አስተካክዬ ቆራርጬ አስተካክዬዋለሁ ማለት ነው። ከዚህ በኋላ ስፈጨው ያያችሁትን ባህራቶች እነዚህ ማለት ቅመማ ቅመሞች እነሱን አድርጌ ነው እንግዲህ ወደ ቀጣዩ እንትን የምንጓዘው ማለት ነው። እያንዳንዱ ነገር ከጎኔ ሆናችሁ አብራችሁ ተከታተሉ፣ በጣም ይጠቅማችኋል። በነገራችን ላይ ያው እዚህ ጋርም ትንሽ ጨው እያረኩበት ነው። ምክንያቱም እንዳልኳችሁ ጨው በጣም ይፈልጋል። ጨውና ሎሚ በጣም ወሳኝ ነው ማለት ነው። እንግዲህ ያው የፈጨሁትን በዚህ አይነት መልኩ አያችሁታ። ደስ የሚል color ነው ያለው፣ ደስ የሚል ነው። እንግዲህ ይህንን በደንብ ልውስ አድርጋችሁ ትቀቡትና የት ነው የሚገባው አትሉኝም? Freezer ላይ ታስገቡታላችሁ። ለምሳሌ ከፈለጋችሁ ለ2 ሰዓት፣ ከፈለጋችሁ ለ3 ሰዓት፣ ከፈለጋችሁ አሁን እኔ ጠዋት እንግዲህ ጠዋት ነው የሰራሁት። ጠዋት ማለት ከጠዋቱ ከ3 ሰዓት በኋላ ነው የሰራሁት። ከዛ እስከ ምሳ ሰዓት ለቢያንስ 3 ሰዓት freezer ነው የሚያስቀምጠው። ምንም አይሆንም ልላችሁ ፈልጌ ነው። እንዲሁም ቆንጆ ነው። ቀዝቀዝ ሲል በደንብ እየመዝምዞት ቀይ ባህራቱ ውስጥ እንደዛ አሁን እንደዚህ ቁርጥ ቁርጥ ባረኩት ውስጥ ይገባል። ቅመማ ቅመሞቹ ምናምን ጣዕሙ ያበደ ነው የሚሆነው ማለት ነው። ያው በእንደዚህ አይነት መልክ እየቀባሁት ነው እስከ ውስጥ ድረስ እንግዲህ አላቅም፣ የየቤቱ ሙያ ይለያይ ይሆናል። እኔ ቤት ሙያ የአሳ ሙያዬ እንደዚህ ነው። እንግዲህ ብዙዎች ይወዱታል ይህንን አሳ። በነገራችን ላይ በወጥ መልክ ከሚሰራው በዘይትና በጋዝ በ forn በ oven የሚሰራው በጣም ቆንጆ ነው። ኢትዮጵያ ላይም እንደነዚህ አይነት ነገሮችን ያው ቀላል እንዳሰው አሳ የሚገኙ በአካባቢያችን ብዙ አካባቢ ወደ ሀይቅ ያላቸው አካባቢዎች አሳ አለና እነዚህ ደግሞ ቅመማ ቅመሞች በጣም ነጭ ሽንኩርት፣ ዝንጅብል፣ ቀይ ሽንኩርት፣ ፍልፍል የሚያቃጥለው ማንኛውም ቤት ማንኛውም አካባቢ ያለ ነው። እነዚህ ሌላው ቢቀር እንዲሁ ማሽን እንኳን መፍጫው ባይኖር በሙቀጫ እነዚህ ትንንሾች ሙቀጫ አሉ። በእነሱ ጭቅጭቅ አድርጎ እሽት አድርጎ መመገብ እንችላለን፣ በዘይት በመጥበስ ማለት ነው። ምክንያቱም ሁሉም ነገር ባለው ነው፣ ሰው ባለው ነው መጠቀም የሚችለው። ግድ ሁሉ ነገር ይሟላ ማለት አይቻልም። እኔ ሁሉም ቪዲዮ ስሰራ እንደምናገረው እያንዳንዳችን ነገር በየቀኑ በቤታችን ባለን ነገር ነው። ግድ ሁሉ ነገር ይሟላ ማለት አይቻልም፣ ደግሞም አይቻልም። ስለዚህ ባለን ነገር መስራት መቀየር እንችላለን ማለት ነው። እንግዲህ ቻናል የቤተሰቦች ቪዲዮ እንደምትወዱት ተስፋ አደርጋለሁ። ሁሌም አዳዲስ ቪዲዮዎች እያዝኩ እየመጣው ነው። እርግጥ ጠፍቻለሁ። ትንሽ ስራ በጣም busy ነኝ። በጣም በጣም ማለት ነው። ዛሬ ራሱ በቃ ይሄ ብቻ አይደለም፣ በጣም ብዙ ነው የሰራሁት። አሳውን ላሳያችሁ ስለፈለኩ ነው። ምሳ ነበረብኝ እና ግብዣ አልተመቸኝም፣ ጠፍቻለሁ። እንግዲህ ለሳምንት ያህል እንግዲህ ስጠፋም ፈልጉኝ ማለት ነው። ይሄን አሳ ለእናንተ ይዤላችሁ ቀርቤያለሁ። ዘይቱ ደግሞ ይሄው እንደምታዩት ብረት ድስቱ በጣም ትልቅ ነው። ብረት ድስት ሳይሆን ብረት ድስት ነው፣ ግን እንደ ብረት ድስት ሆኖ ዝርግት ያለ ነው። ዘይቱን በዚህ መልክ አስተካክያለሁ። እንግዲህ እዚህ ጋር አፍልቼ ነው ዘይቱን ያው እንትን ምለው ማለት ነው የምጠብስበት በዚህ ዘይት ነው ማለት ነው። የኔ ውዶች እዚህ ጋር እንደምታዩት ደግሞ ሰላጣ አዘጋጅቻለሁ። የሰላጣ አዘገጃጀቴ እንዴት ወደዳችሁት? ከወደዳችሁት like በማድረግ፣ share በማድረግ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ ሰላጣዬ በእንደዚህ አይነት መልክ ይኸው አዘጋጅቻለሁ ማለት ነው። ይህም የአሳው ማባያ ነው። አሉ ሌሎቹም በሌላ አይነት ዲዛይን፣ ግን ይኸው እነዚህ ለመቅረጽ ያህል እነዚህ ነው ያቀረብኳቸው። አሳ እንግዲህ ያው የምታዩት ሁሉም ነገር ለአሳ በብዛት ሰላጣ ለአሳ ማለት ነው በረዥሙ ነው የሚሆነው። እንደዛ አይከተፍም። ለአሳ ሲሆን በረጅሙ ነው ዲዛይኑ፣ decoration ኑ እንዲያምርልን ማለት ነው። እና በዚህ መልክ ያምራል። ላይን ራሱ በጣም ነው የሚያምረው። እንደዛ አድርጌ አዘገጃጅቼዋለሁ ማለት ነው። ወደ ቀጣዩ እንግዲህ ይኸው ክፍል ደግሞ እንሸጋገር ማለት ነው። አሳውን ይኸው በዚህ መልኩ ስጠብሸዋለሁ ማለት ነው። እንግዲህ በጣም ይቅርታ የቻናል ቤተሰቦች፣ ምክንያቱም ሙሉውን መጥበሻ ላይ አድርጌ ስጠብሰው ማሳየት ያልቻልኩት አጋጣሚ ያው አጠገቤም ሰው ስለነበር ለመቅረጽም ስላልተመቸኝ ነው። ግን በእንደዚህ መልክ በሚያምር በሚያምር መልኩ በስሏል ማለት ነው። Wow አያችሁት? በጣም የሚጣፍጥ ማለት ነው። ቅርፍት ነው ያለው። በቃ በጣም ቆንጅዬ። እንግዲህ ቻናሌ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። ውሎዬ በዚህ መልኩ ነው። Like፣ share በማድረግ ከጎኔ ሁኑ የቻናሌ ቤተሰቦች። እንዲሁም አዲስ የሆናችሁ subscribe በማድረግ የ button ኗ ምልክት በመጫን ቤተሰብ መሆን ትችላላችሁ። ውድ የቻናሌ ቤተሰቦች ይህን ይመስላል ቪዲዮዬ። እንግዲህ እንደምትወዱት ተስፋ አደርጋለሁ። ያማረ የተዋበ ስራ ነው ብዬ ተስፋ አደርጋለሁ። ወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች bye bye።